ቤተሰብ፣ ትናንት የተፈጠረውን ሁላችሁም ታውቃላችሁ። ኤፍሬም እንግዲህ በተናገረው ቃላቶች የብሩኬ ልብ በጣም ነበር ያሳዘነውና ብዙዎቻችን እኛም ተናደን ነበርና ይቅርታ መጠየቅ አለብህ ባልነው መሰረት ዛሬ እንግዲህ ቪዲዮ ይለቀቃል። ኤፍሬም ብሩኬን ይቅርታ ይጠይቀዋል ማለት ነው። እውነት ለመናገር የተናገራቸው ቃላቶች መቼም ቢሆን ከልብ አይወጡም። እኛ ቤተሰብ አይፈልግህም፣ አይወድህም። እንደገና ደግሞ በጣም ዱርዬ ነህ፣ የተከበረ መልካሙ ልጅ በጣም ዱርዬ ነህ፣ ከዱርዬ ታስንቃለህ ማለት በጣም ከባድ ነው እና የተናገራቸው ቃላቶች ምንም እንኳን መርዛማ ቢሆኑም ግን ደግሞ ይቅርታ ከምንም በላይ ይቅርታ ለሰው ልጅ አስፈላጊ ስለሆነ ዛሬ ይቅርታ ይጠይቃል ማለት ነው። ፎቶ ተለቋል። እንግዲህ ፎቶ ላይ የተጻፈው ሁሉም ነገር ለበጎ ነው ይላልና ያን ሁሉ ነገር ተናግረህ ሁሉም ነገር ለበጎ ነው ማለት ቢከብድም ይቅርታ መጠየቅህ ግዴታ ነው ማለት ይሄ እንደ ትዕዛዝ እንደ ግዴታ ነው ሁላችንም የተናገርነው እና ሀይሚና ብሩኬ መቼም አይለያዩም። ለመለያየት የሚመጣ ሰው ራሱ ከኛ ጋር መጣላት ቢፈልግ እንጂ ሌላ ነገር አይደለም። በእርግጥ ቤተሰብ እኔ አንድ የተረዳሁት ነገር ቢኖር ኤፍሬም ማለት ነው የሆነ እንደ ጅልጥ ነገር፣ ይቅርታ ለቃሉ አጠቃቀሜ፣ ግን የሚናገራቸውን ነገሮች መርጦ መናገር አይችልም፣ prank ማድረግ አይችልም። ከዚህ በፊት እነ ቡራ እነ ሩትዬን እና አብርሽን prank አረጋለሁ ብሎ ትልቅ መዘዝ ውስጥ ነበረ የገባው ያስገባቸውም። አሁን ደግሞ በድጋሚ ቡራና ሀይሚን በእርግጥ እኔ ይሄ prank ነው ለማለት ይከብደኛል። መጀመሪያ ሳይናገር መጨረሻ ላይ እነሱ በቃ መልካም ፊት ሳያሳዩ ሲቀሩ ሀይሚ ከቡራ ጋር ከለያየኝ ወደ ቡታጅራ መለሳለሁ ስትለው ነው እንግዲህ prank ነው ያለው፣ የልብ የልቡን ተናግሮ ማለት ነው። እና ለማንም ብሩኬ በጣም ተሰምቶታል። ልብ ቅስሙን የሰባበረው የተናገራቸው ቃላቶች በጣም ከባባድ ስለሆኑ እና ዛሬ ይቅርታ ብሎ ቪዲዮ ይለቀቃል ማለት ነው። ይቅር ማለት ትልቅነት ነው። ሲቀጥል ደግሞ ብሩኬ ለሴት ልጅ በጣም ትልቅ ክብር አለው። ሀይሚዬ ስትነካ ዝም አላለም እና ለእሷ ሲከራከርላት ነበር። ሲቀጥል ለሀይሚ ሲል ይቅርታውን ብሩኬም ይቀበላል እና ቤተሰቦች እንግዲህ ማታ በቻናሉ ላይ ይለቀቃል። እዛ ቤት እንገናኝ። ሰላማችሁ ይብዛልኝ። ቤተሰብ ሁኑ በቅንነት። Bye bye።